ጥያቄ ቁጥር 1፣ አዲሲቷ ኢየሩሳሌም በምን አይነት ድንጋይ ታበራለች? ሀ በኢያስጲድ፣ ለ በብራውሬ፣ ሐመሩ ሐ በመረግድ። የአንደኛው ጥያቄ ትክክለኛው መልስ ሀ በኢያስጲድ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 11። ጥያቄ ቁጥር 2፣ አዲሲቱ ኢየሩሳሌም ስንት በሮች አሏት? ሀ 24፣ ለ 12፣ ሐመሩ ሐ 28። የሁለተኛው ጥያቄ ትክክለኛው መልስ ለ 12፣ የዮሐንስ ራእይ ምዕራፍ 21 ቁጥር 12። ጥያቄ ቁጥር 3፣ ዮሐንስ ለአዲሲቷ ኢየሩሳሌም እንደ መለኪያ የተጠቀመው ምንድን ነው? ሀ ጽድቅን፣ ለ የጌታን ቃል፣ ሐመሩ ሐ የወርቅ ዘንግ። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ የወርቅ ዘንግ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 15። ጥያቄ ቁጥር 4፣ ሰባቱ መቅረዞች ምን ያመለክታሉ? ሀ ፍርድን፣ ለ ጽድቅን፣ ሐመሩ ሐ ሰባቱ አብያተ ክርስቲያናትን። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ሰባቱ አብያተ ክርስቲያናትን፣ የዮሐንስ ራእይ ምዕራፍ 1 ቁጥር 20። በዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊት ለሚቆሙት መላእክት የሚሰጠው መሳሪያ ምንድን ነው? ሀ መለከት፣ ለ በገና፣ ሐመሩ ሐ መሰንቆ። የአምስተኛው ጥያቄ ትክክለኛው መልስ ሀ መለከት፣ የዮሐንስ ራእይ ምዕራፍ 8 ቁጥር 2። በጽዮን ተራራ ላይ በቆሙት 144,000 ሰዎች ግንባር ላይ የተጻፈው ምንድን ነው? ሀ ድል አድራጊ፣ ለ ሰማዕታት፣ ሐመሩ ሐ የበጉና የአብ ስም። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ የበጉና የአብ ስም፣ የዮሐንስ ራእይ ምዕራፍ 14 ቁጥር 1።
ጥያቄ ቁጥር 2፣ ዘንዶ ወንድ ልጁን መብላት ካቃተው በኋላ ማንን ያሳድዳል? ሀ የኢየሱስን ምስክሮች፣ ለ ሴቲቱንና ዘሯን፣ ሐመሩ ሐ ሐዋርያትን። የሁለተኛው ጥያቄ ትክክለኛው መልስ ለ ሴቲቱንና ዘሯን። የዮሐንስ ራእይ ምዕራፍ 12 ከቁጥር 13 እስከ 17። ጥያቄ ቁጥር 3፣ የባቢሎንን ውድቀት ያበሰረው ማን ነው? ሀ ዮሐንስ፣ ለ ኃያል መልአክ፣ ሐመሩ ሐ ሱራፌል። የሦስተኛው ጥያቄ ትክክለኛው መልስ ለ ኃያል መልአክ። የዮሐንስ ራእይ ምዕራፍ 18 ቁጥር 2። ጥያቄ ቁጥር 4፣ ወደ አዲሲቱ ኢየሩሳሌም እንዲገቡ የተፈቀደላቸው እነማን ናቸው? ሀ ኢየሱስን የሚያውቁ፣ ለ ወንጌልን የሰበኩ፣ ሐመሩ ሐ በበጉ መጽሐፍ የተጻፉ። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በበጉ መጽሐፍ የተጻፉ። የዮሐንስ ራእይ ምዕራፍ 21 ቁጥር 27። ጥያቄ ቁጥር 5፣ በአዲሲቱ ኢየሩሳሌም ከእግዚአብሔር ዙፋን የሚፈሰው ወንዝ የትኛው ነው? ሀ የሕይወት ውሃ ወንዝ፣ ለ ኤፍራጥስ፣ ሐመሩ ሐ የገነት ወንዝ። የአምስተኛው ጥያቄ ትክክለኛው መልስ ሀ የሕይወት ውሃ ወንዝ። የዮሐንስ ራእይ ምዕራፍ 22 ቁጥር 1።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ አምስተኛው ማኅተም ሲከፈት ምን ታየ? ሀ የኢየሱስ ጽድቅ፣ ለ የጌታ ፍትሕ፣ ሐመሩ ሐ የታረዱት ሰዎች። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ የታረዱት ሰዎች። የዮሐንስ ራእይ ምዕራፍ 6 ቁጥር 9። ጥያቄ ቁጥር 2፣ ሰይጣን ነፃ ከመውጣቱ በፊት በገደል ውስጥ ለስንት ዘመን ታሰረ? ሀ 144 ቀናት፣ ለ 2000 ዓመታት፣ ሐመሩ ሐ 666 ቀናት።
የሁለተኛው ጥያቄ ትክክለኛው መልስ ለ 2000 ዓመታት። የዮሐንስ ራእይ ምዕራፍ 20 ከቁጥር 2 እስከ 3። ጥያቄ ቁጥር 3፣ ኢየሱስ በራእይ መጽሐፉ ውስጥ የሰጠው የመጨረሻ ተስፋ ምንድን ነው? ሀ በቶሎ እመጣለሁ፣ ለ የሚያምንብኝ ሕያው ነው፣ ሐመሩ ሐ ሙታን ይነሳሉ። የሦስተኛው ጥያቄ ትክክለኛው መልስ ሀ በቶሎ እመጣለሁ። የዮሐንስ ራእይ ምዕራፍ 22 ቁጥር 20። ጥያቄ ቁጥር 4፣ የኒቆላውያንን ትምህርት በመታገሷ የተወቀሰችው የትኛዋ ቤተ ክርስቲያን ናት? ሀ ሰመርኔስ፣ ለ ቲያጥሮን፣ ሐመሩ ሐ ጴርጋሞን። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ጴርጋሞን። የዮሐንስ ራእይ ምዕራፍ 2 ቁጥር 15። ጥያቄ ቁጥር 5፣ አራቱን የምድር ነፋሳት እንዳይነፍስ የሚከለክለው መልአክ በየትኛው አቅጣጫ ነው የወጣው? ሀ ከምስራቅ፣ ለ ከምዕራብ፣ ሐመሩ ሐ ከሰሜን። የአምስተኛው ጥያቄ ትክክለኛው መልስ ሀ ከምስራቅ። የዮሐንስ ራእይ ምዕራፍ 7 ቁጥር 2። ጥያቄ ቁጥር 1፣ በእግዚአብሔር ዙፋን ዙሪያ ያለው ፊተኛው ሕያው ፍጡር ማን ነው? ሀ ሰው፣ ለ አንበሳ፣ ሐመሩ ሐ ንስር። የአንደኛው ጥያቄ ትክክለኛው መልስ ለ አንበሳ። የዮሐንስ ራእይ ምዕራፍ 4 ቁጥር 7። ጥያቄ ቁጥር 2፣ በእግዚአብሔር ፊት የሚቆሙት ሰባቱ መላእክት ምንድን ነው የተሰጣቸው? ሀ መለከት፣ ለ መቅሰፍት፣ ሐመሩ ሐ ወዮ። የሁለተኛው ጥያቄ ትክክለኛው መልስ ሀ መለከት። የዮሐንስ ራእይ ምዕራፍ 8 ከቁጥር 1 እስከ 2። ጥያቄ ቁጥር 3፣ በጉ የመጀመሪያው ማኅተም በፈታ ጊዜ ምን አይነት ፈረስ ወጣ? ሀ ግራጫ ፈረስ፣ ለ ጥቁር ፈረስ፣ ሐመሩ ሐ አምባ ፈረስ። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ አምባ ፈረስ። የዮሐንስ ራእይ ምዕራፍ 6 ከቁጥር 1 እስከ 2። ጥያቄ ቁጥር 4፣ እንደ ማር የሚጣፍጥ ነገር ግን በሆዱ ውስጥ መራራ የሆነ ነገር ዮሐንስ የበላው ምንድን ነው? ሀ የሕይወት ፍሬ፣ ለ ታናሺቱን መጽሐፍ፣ ሐመሩ ሐ አዲስ ትንቢት። የአራተኛው ጥያቄ ትክክለኛው መልስ ለ ታናሺቱን መጽሐፍ። የዮሐንስ ራእይ ምዕራፍ 10 ቁጥር 9። ጥያቄ ቁጥር 5፣ አክሊሏ ላይ 12 ከዋክብት ያላት ሴት ወዴት ትሸሻለች? ሀ ወደ ኢየሩሳሌም፣ ለ ወደ ባቢሎን፣ ሐመሩ ሐ ወደ ምድረ በዳ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ወደ ምድረ በዳ። የዮሐንስ ራእይ ምዕራፍ 12 ቁጥር 6።
ይህ የጌታ ቲዩብ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ በእግዚአብሔር ቁጣ የተሞሉ ስንት የወርቅ ጽዋዎች አሉ? ሀ 12፣ ለ 7፣ ሐመሩ ሐ 5። የአንደኛው ጥያቄ ትክክለኛው መልስ ለ 7። የዮሐንስ ራእይ ምዕራፍ 15 ቁጥር 7። ጥያቄ ቁጥር 2፣ ሰባተኛው መልአክ ጽዋውን በአየር ውስጥ ሲያፈስ ከመቅደሱና ከዙፋኑ ውስጥ የወጣው ታላቅ ድምፅ ምን የሚል ነው? ሀ በጉ ድል ነሣ፣ ለ ተፈጽሟል፣ ሐመሩ ሐ ወዮ ላላመኑ። የሁለተኛው ጥያቄ ትክክለኛው መልስ ለ ተፈጽሟል። የዮሐንስ ራእይ ምዕራፍ 16 ቁጥር 17። ጥያቄ ቁጥር 3፣ በነጭ ፈረስ ላይ በተቀመጠው ጭን ላይ የተጻፈው ምንድን ነው? ሀ የነገስታት ንጉሥ የጌቶች ጌታ፣ ለ ድል የነሳው ኢየሱስ፣ ሐመሩ ሐ የይሁዳ አንበሳ።
የሦስተኛው ጥያቄ ትክክለኛው መልስ ሀ የነገሥታት ንጉሥ የጌቶች ጌታ፣ የዮሐንስ ራእይ ምዕራፍ 19 ቁጥር 16። ጥያቄ ቁጥር 4፣ በራእይ መጽሐፉ ውስጥ የመጨረሻው ግብዣ ምንድን ነው? ሀ እራት፣ ለ የአክሊል ሽልማት፣ ሐመሩ ሐ ሰርግ። የአራተኛው ጥያቄ ትክክለኛው መልስ ሀ እራት፣ የዮሐንስ ራእይ ምዕራፍ 19 ቁጥር 9። ጥያቄ ቁጥር 5፣ የሕይወት አክሊል እንደሚሰጠው የተነገረው ለየትኛው የቤተ ክርስቲያን መልአክ ነው? ሀ ለጴርጋሞን፣ ለ ለሰመርኔስ፣ ሐመሩ ሐ ለሎዶቅያ። የአምስተኛው ጥያቄ ትክክለኛው መልስ ለ ለሰመርኔስ፣ የዮሐንስ ራእይ ምዕራፍ 2 ቁጥር 10።
ይህ የጌታ ቲዩብ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።